በጣም አመሰግናለሁ። አርበኛ ፋኖ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢ እንደዚሁም የፖለቲካ ጉዳዮች ኃላፊ። እንግዲህ በወቅታዊ ጉዳዮችና በአጠቃላይ በሀገራችንም ባለው አጠቃላይ የፖለቲካ እንቅስቃሴ ውስጥ ያለውን ሁኔታ በማንሳት ነው አጭር ቆይታ የምናደርገው። እንደው ከእናንተ ወቅታዊ ጉዳይ እንነሳ። ሰሞኑን ከፍተኛ ትግሎች፣ ንቅናቄዎች ሲካሄዱ ነበረ። አሁን በምን ሁኔታ ላይ ነው ያሉት? እንዴት ገመገማችሁት እስካሁን የነበረውን? አሁንስ በምን ሁኔታ ላይ ትገኛላችሁ የሚለውን እንደው ባጭሩ ወቅታዊ ሁኔታችሁን ቁመናችሁን ብትገልጽልኝ።
አመሰግናለሁ። እንግዲህ ባለፈው ከነሐሴ 7 ቀን 2016 ዓ.ም ጀምሮ ለ10 ተከታታይ ቀናት መንገዶች ዝግ እንዲሆኑ ተደርጎ ልዩ ኦፕሬሽን ሲደረግ ቆይቷል። አሁንም ህዝባዊ ተጋድሎ በዛ መንገድ እንደቀጠለ ነው። ተጋድሎን ከማድረግ ጎን ለጎን በተለያዩ ቀጠናዎች ህዝቡን የማነቃቃት ስራዎችና የህዝብ መድረኮችን እያከናወን እንገኛለን። ለአብነት አመራሩ በሁሉም አካባቢዎች በሁሉም ክፍለ ጦሮች ተሰማርቶ ይህን ስራ እየተገበረ ይገኛል። ለአብነት በምስራቅ ጎጃም ጎንቻ ሶነሴ ወረዳ፣ ባሶሊበን ወረዳ አንበር አካባቢ፣ እንዲሁም ሰሜን ጎጃም አቸፈር አካባቢ፣ በአዊ ዞን እጃዊ፣ በቡሬ እና ሌሎች በርካታ ቀጠናዎች አመራሮቹ ህዝብን ፖለቲካዊ ንቃት የማሳደግ አጠቃላይ ችግሮችን የመፍታት ስራ እየሰሩ ነው ያሉት። ከዚህ ጎን ለጎን በርካታ የማደራጀት ስራዎችን በሰፊው እየሰራ ነው። ክፍለ ጦሮቻችን ያሉበትን ወቅታዊ ቁመና፣ ወታደራዊና ፖለቲካዊ ቁመና በመፈተሽ ላይ እንገኛለን። በአካል ግምገማ በማድረግም በሰራዊታችን መካከል ያለውን የስነ ምግባር ጉዳይ፣ ወታደራዊ አቅም ጉዳይ፣ የፖለቲካ ብስለት ጉዳዮችን ስራዎች እየተሰሩ ነው። ተከታታይነትና ወጥነት ያላቸው ፖለቲካ አቅም ግንባታ ስልጠናዎች በጣም በበርካታ ቀጠናዎች እየተሰጡ ነው ያሉት። በ team ተደራጅቶ እነኚህ ስራዎች እየሰራ ነው። ከዚህ ጎን ለጎን ወታደራዊ ስልጠናዎችን በአንድ በኩል የሰርጎ ገብ ስራ፣ የከተማ የሰርጎ ገብ ስራ የሚሰሩ ከፍተኛ ቁጥር ያለው እንዲህ በይፋ በሚዲያ የማይታይ ስልጠና እየተሰጠ ነው ያለ። በሌላ በኩል ደግሞ በሚዲያ እናንተም እንደምትታዘቡት የመደበኛ ኃይልና የኮማንዶ ኃይል ስልጠናዎችንም ጎን ለጎን ስራዎች እየተሰሩ ነው። ከዚህ ባሻገር በቀጠናው ያለውን ኃይል ከሁሉም ክፍለ ሀገራት የፋኖ አደረጃጀቶች ጋር ለማስተሳሰር መሬት ላይ ይመች ዘንድ በቋራ አካባቢ የትስስር ስራዎችን እየሰራን ነው ያለነው። በእያንዳንዱ እንቅስቃሴያችን ያለንበትን ሁኔታ እንገመግማለን። ለውጦቻችንን፣ ክፍተቶቻችንን እናያለን። በዛ መሰረት ስራዎች እየተሰሩ ነው። የጂኦፖለቲክስ አጠቃላይ ቀጠናው ላይ ያለውን የምስራቅ አፍሪካ ፖለቲካውንም አጠቃላይ ኢትዮጵያን ፖለቲካ ትንታኔ እየተሰራ በዛ ላይ አመራሩ ወጥ አቋም እንዲይዝ ሰራዊቱም የተወሰነ ግንዛቤ እንዲኖረው የሚያደርግ በርካታ አመርቂ ስራ እየተሰራ ነው የሚገኘው። ከዚህ ጎን ለጎን ተከታታይ ወደ ውጊያዎች ይደረጋሉ። በየቀኑ በየክፍለ ጦሩ የህዝብ ግንኙነት ኃላፊዎች በኩል እና በሌሎች አመራሮች በኩል ለሚዲያ ይፋ እየተደረጉ ያሉ ለአብነት አንበር፣ ደጋዳሞት እና ሌሎች አካባቢዎች በጣም በርካታ በስም ያልጠቀስኳቸው አካባቢዎች ውጊያዎች እየተደረጉ ነው። ተናጥላዊ እርምጃዎችን ባህር ዳርን ጨምሮ በበርካታ ከተሞች ስራዎች እየተሰራ ይገኛል። በሌላ በኩል እንግዲህ የመንገድ እንቅስቃሴ ከተከፈተ ጊዜ ጀምሮ ማህበረሰቡን በፍጹም ጨዋነት በተሞላበት ሁኔታ እያስተናገድን ነው የምንገኘው በእኛ በኩል። ነገር ግን የብልጽግና ቡድን ፋኖ መንገዶችን በዘጋ ጊዜ እንቅስቃሴ አላደረጋችሁም፣ ስለሆነም ከ3,000 እስከ 10,000 ብር እየከፈላችሁ ካልሆነ በስተቀር የስምሪት ፈቃድ አንሰጣችሁም በሚል በርካታ አካባቢዎች የተሽከርካሪ እንቅስቃሴ እንዳይኖር በማድረግ ማህበረሰቡን ለምሬትና ለእንግልት ዳርጓል። በተለይ ምስራቅ ጎጃም ቀጠና አካባቢ እስካሁን ድረስ የትራንስፖርት እንቅስቃሴ ያልተጀመረበት ሁኔታ ነው ያለው። ይሄ ስርዓቱ ምን ያህል ኃላፊነት የማይሰማው እና የሽፍታ ተግባር እየፈጸመ እንደሆነ በግልጽ የሚያመላክት ነው ያለው ነገር። አጠቃላይ የተለመደው ተጋድሎ እንደቀጠለ ነው። ሌሎች የትግል እንቅስቃሴዎችም ባሉበት ሁኔታ እንደቀጠሉ ናቸው።
አመሰግናለሁ አርበኛ አስረስ። እንግዲህ አንዳንድ በተቆጣጠራችሁባቸው አካባቢዎች ማስተዳደር የጀመራችሁባቸው እንዳሉ ከዚህ አንጻር የሚጠቀሱ ቦታዎችም አሉ። በሌሎች የአማራ አካባቢዎችም እንደዚሁ እንደ በፊቱ ከተማ ይዞ መልቀቅ ሳይሆን ከተማ ይዞ መቆየትንም በአንዳንድ ቦታዎች ላይ ጀምራችኋል። ይሄ ምናልባት እናንተን ምን ያህል ወደፊት ኃላፊነት እንደሚሰማችሁ ራሳችሁን የምትፈትሹበት እንደሚሆን ነው እየተገለጸ ያለው። ከዚህ አንጻር ምን ያህል ስኬታማ ነገሮች አሉ የሚል ነው። ሌላው በብዛት ሰራዊት እያሰለጠናችሁ ነው። በጣም ከፍተኛ ቁጥር ያለው ኃይል ነው እየተሰባሰበ ያለው። ምናልባት በመሳሪያ አቅም ካልሆነ በስተቀር የሀገሪቱ መከላከያ በሰው ኃይል የሚገዳደር አቅም እየፈጠራችሁ እንዳለም ከስልጠና የሚወጡ ቪዲዮዎችን እየተከታተልን ነው። እንደው በሁለቱ አንጻር ምን አስተያየት መስጠት ይቻላል?
አመሰግናለሁ። እንግዲህ ከዚህ በፊት ግልጽ ያደረግኩት ይመስለኛል መሳይ፣ ይሄ አሁን ያለው የፋኖ ሰራዊት ላለፉት 13 እና 14 ወራት ያክል በተደጋጋሚ ውጊያዎችን ያደረገ ሰራዊት ነው። ይህ በራሱ በስልጠና ሳይሆን በ exposure ም ትልቅ ልምድ ያዳበረ ሰራዊት ነው። በዚህ ምክንያት ውጊያዎችን manage በማድረግም ሆነ ሰራዊት በመምራትም ሆነ በሌሎች በርካታ ነገሮች የተሻለ ቁመና ላይ ያለ ነው። ከዚህ ጎን ለጎን ስልጠናዎች እየተሰጡ ነው። ስልጠና መሰጠት የፋኖ ስልጠና አዲስ ነገር አይደለም። እንደምታውቀው 3 ዓመታትን አካባቢ ያሳለፈ ነው። በተለይ በእኛ ቀጠና ይህንን እንቅስቃሴ ይህንን የፋኖ ትግል ወደዚህ ደረጃ እንዲደርስ ትልቅ ምርታ እንዲያሳይ አስተዋጽኦ ያደረገው በ2014 ዓ.ም. የነበረው mobilization ነው። በዛን ጊዜ በበርካታ ቀጠናዎች almost በሁሉም ወረዳዎች በተለይ በጎጃም ቀጠና ስልጠናዎችን መስጠት ችለን ነበረ። ከዛም አልፎ እኔ ራሴ በተገኘሁበት መድረክ ደብረ ብርሃን አካባቢ፣ ሸዋሮቢት፣ ሌሎች በጣም በርካታ አካባቢዎች ደቡብ ጎንደርና ሌሎችም ቀጠናዎች ላይ በርካታ ስልጠና ተሰጥቷል። ወሎም እንደምታስታውሰው ነው። የአሁኑ ስልጠና ለየት የሚያደርገው አንደኛ ከዚህ በፊት ሲሰጥ እንደነበረው ለሳምንታት የሚሰጥ ስልጠና አይደለም፣ ለወራት የሚሰጥ ስልጠና ነው። ለወራት መሰጠቱ ብቻ ሳይሆን እንግዲህ በዛን ጊዜ እንሰጥ የነበረው ስልጠና ተተኳሽ ለልምምድ እንኳን አንድ ጥይት ሁለት ጥይት ለማስተኮስ የምንቸገርበት ሁኔታ ነው የነበረው። አሁን የምናሰለጥናቸው ልጆች ግን ቁስለኛ በማግለል ስንቅና ትጥቅ በመሸከም አብረው የሚሳተፉ፣ በስነ ልቦናም ቢሆን በበቂ ሁኔታ የተዘጋጁ፣ ለአንድ ዓመት ያክል የከባድ መሳሪያዎችን ተኩስ የሰሙ፣ በጣም ብዙ ነገር ያዩ፣ ይህ ጦርነት በራሱ የውጊያን exposure የፈጠረለት ሰራዊት ስለሆነ እያሰለጠን ነው። እጅግ አስተማማኝ ሰራዊት ነው በመሰልጠን ላይ የሚገኘው። ይሄ ይቀጥላል፣ በገፍ ይቀጥላል። ይህ ወረራ እስካልተቀለበሰ ድረስ፣ የአማራ ሕዝብ የህልውና ጥያቄ እስካልተመለሰ ድረስ አንድም ወጣት በቤቱ ተቀምጦ እንዲሞት አንፈልግም። በእኛ በኩል የምንችለው ጥረት እያደረግን ነው። በዛ ምክንያት ከከተማም በርካታ ወጣቶች እየወጡ ነው። ብልጽግና ከተቆጣጠራቸው ከተሞች ከሌላ አካባቢ ያለውም እንዲህ በሚዲያ ከሚታዩት ባሻገር በየሰፈሩ ተከታታይነት ያላቸው ወታደራዊ ስልጠናዎች ይሰጣሉ። ይሄ አቅማችንን በሰፊው የሚገነባ ከመሆኑ ጎን ለጎን የወራሪው ቡድን በገፍ ወደ ካምፖቹ እያስገባ እያስታጠቀ የሚያመጣውን ቁጥርም የሚያመናምን balance ከማድረግም ባሻገር እኛ ለወጣቱ ይህንን እድል የመታገል እድሉን በሰፊው በፈቀድን ቁጥር ደግሞ መንግስት ሊያደርግ የሚችለውንም ነገር ወይም ስርዓቱ ሊያደርግ የሚችለውን ነገር የሚቀንስ ተግባርም አለው። በማስተዳደር ረገድም ቢሆን ላለፈው አንድ አመት almost 90% የሚሆነውን ቀጠና በፋኖ አስተዳደር ስር ነው ያለው። ይህም ቀላል ልምድ የተገኘበት አይደለም። ከከተሞች በጣም በጣም ግፋ ቢል እስከ 5 ኪሎ ሜትር radius ድረስ ብቻ ነው ጠላት ያለው። ከዛ ውጭ ያሉት ቀጠናዎች ሙሉ በሙሉ በፋኖ ቁጥጥር ስር ናቸው። ለአብነት የክልሉን ዋና ከተማ ባህር ዳርን እንኳን ብትወስድ ከባህር ዳር መሸንቲ 7 ኪሎ ሜትር አካባቢ ነው የሚሆነው። ከመሸንቲ ጀምሮ ያለው ቀጠና ከባህር ዳር 7 አሚት የሚሆነው 5 ኪሎ ሜትር፣ 4 ኪሎ ሜትር። ከዚህ ቀጠና ጀምሮ ያለው አጠቃላይ ማህበረሰቡ፣ አጠቃላይ ማህበራዊ እንቅስቃሴ፣ ኢኮኖሚ እንቅስቃሴ፣ ፖለቲካዊ እንቅስቃሴው በፋኖ ስር ነው ያለው። አሁን ባለን ነባራዊ ቁመናም እንደ ተቋም እንደ ድርጅት የተደራጀ በክፍለ ጦር፣ በብርጌድ በእያንዳንዱ ዘርፍ የመረጃ መዋቅር ያለው፣ የፖለቲካ መዋቅር ያለው፣ ወታደራዊ መዋቅር ያለው አደረጃጀት፣ የሲቪል አደረጃጀትም ጭምር ያለው ስለሆነ በዛ መንገድ ትልቅ ልምድ ያገኘንበት ነው። ህብረተሰቡ ጋር ምን እንደሚያስፈልግ በራሱ መሪነት ከማህበረሰቡ ጋር ማህበረሰቡ እንዴት ይመራል የሚለውን wisdom እና የመሪነት ጥበብም ጭምር የተማርንበት ጊዜ ላይ ነው የምንገኘው። በዚህ ምክንያት የተሻለ ደረጃ ላይ ነው ያለነው አሁን።
እንግዲህ አርበኛ አስረስ፣ ነገሮች በዚህ ሁኔታ እንዳሉ መሬት ላይ ያሉ ሀቆችም የሚያረጋግጡ ናቸው። በአንጻሩ የአገዛዙ በተለይ የምስለኔው አስተዳደር ባለስልጣናት በክልሉ ምንም አይነት ችግር እንደሌለ ጥይት እንኳን የሚጮህ እስከማይመስል ድረስ ነው ህብረተሰቡን የሚያዘናጉ መረጃዎችን በማሰራጨት ላይ የሚገኙት። ለአብነትም የክልሉ ትምህርት ቢሮ የክልሉ ፕሬዚዳንትም ጭምር የገለጹት ነው። በሚቀጥለው አዲስ ዓመት እስከ 7 ሚሊዮን ተማሪዎችን ተቀብለን ለማስተማር ተዘጋጅተናል የሚል ነው። በሁሉም የአማራ አካባቢዎች እንደሆነ ነው የጠቀሱት። ሌላው የክልሉ ጸጥታና ሰላም ቢሮ ኃላፊ አቶ ደሳለኝ ጣሰው እንደዚሁ ዛሬ የሰጡት በተባለው መግለጫ ላይ ፋኖ ከተሞችን ይዛለሁ የሚለው ከፕሮፓጋንዳ ያለፈ አይደለም፣ ህብረተሰቡ ተረጋግቶ ኑሮውን ሰላሙን አስጠብቆ መቀጠል መኖር ይችላል የሚል፣ እንደዚሁም የክልሉ ሰላም ለማስጠበቅ የተደራጀው የትኛውም የጸጥታ ኃይል በአሁኑ ሰዓት በጥሩ ቁመና ላይ እንደሚገኝም ጭምር ነው የገለጹትና እንግዲህ የኢትዮጵያ ህዝብ እውነቱን ማወቅ ካለበት ምንድን ነው ትክክለኛው በክልሉ ያለው ነባራዊ ሁኔታ?
እንግዲህ በ2015 ዓ.ም ነሐሴ 27 ቀን 2015 ዓ.ም የአማራ ብልጽግና በጊዜው አማራ ክልልን ያስተዳድር የነበረው ቡድን ለመከላከያ ሰራዊት ተልኮለት ክልሉን ይረከበው ዘንድ ክልሉ የጸጥታ ጉዳይ ከአቅም በላይ መሆኑን በይፋ በጊዜው ርዕሰ መስተዳድር በነበረው ይልቃል ከፋለ አማካኝነት በይፋ ጥሪ አቅርቦ ይህንን የአማራ ክልል የሚባለውን በነሱ አደረጃጀት የአማራ ክልል የሚባለውን መከላከያ ሰራዊት በኮማንድ ፖስትና በአስቸኳይ ጊዜ አዋጅ ስም ማስተዳደርና ውጊያ ማድረግ ከጀመረ 14 ወራት አልፈዋል። በእነዚህ 14 ወራት ውስጥ ቅድም ያነሳሁትን ጨምሮ በርካታ ሂደቶችን ታልፈዋል። የአማራ ሕዝብ የህልውና ጥያቄ ወደኋላ በርካታ ሂደቶችንና የታሪክ እይታዎችን የሚመለከት መሆኑ እዚህ ላይ ማንሳት አልፈልግም። ነገር ግን የአማራ ሕዝብ የህልውና ጥያቄ አደጋ ላይ ከወደቀ ዓመታት የቆየ ቢሆንም በይፋ ጦርነት ከታወጀበት ጊዜ ጀምሮ ካለፈው ሐምሌ 2015 ዓመተ ምህረት ጀምሮ ደግሞ ሙሉ በሙሉ ይፋዊ የህዝቡ ደህንነት ማህበራዊ ረፍት እንዲነሳ ታውጆበት በራሱ ሰራዊት እየተጠቃ ያለ ህዝብ ነው። እኛ ያንን ለመከላከል ጦርነት እያደረግን ነው ያለ ነው። ብልጽግና እንደሚታወቀው ለህዝብ ደህንነትም ሆነ ለሀገር ህልውና ፈጽሞ ደንታ የሌለው ስርዓት ነው። በአንድ በኩል ይፋዊ ጦርነት እያካሄደ በየቀኑ ከባባድ መሳሪያዎችን ወደ ቀጠናው እያጋዘ፣ በየቀኑ ወደ ማሰልጠኛ ካምፖች ሰራዊት እየወሰደ፣ በየቀኑ ከከተሞች በርካታ በርካታ ንጹሐንን ወደ concentration camp እየወሰደ፣ በየዕለቱ ንጹሐንን እየገደለ በሌላ በኩል ደግሞ ምንም እንዳልተፈጠረ ሲናገር ይሰማል። ይሄ ዓለም ያወቀው አሁን አሁን ላይ በተለይ ዓለም አቀፍ actor ኦችም ጭምር ዓለም አቀፍ የፖለቲካ ተዋንያንም ጭምር አስተያየት እየሰጡበት፣ ምክር እየሰጡበት፣ ትኩረት እየሰጡት ያለን ጉዳይ ነው። በቅርቡ ምክትል ጠቅላይ ሚኒስትር ተብዬውም ሀገሩ እኮ ሰላም ነው፣ ምንም ችግር የለም፣ ሰርቶ መኖር ይቻላል አሉ ሲባል ሰምቻለሁኝ። እኔ በቀጥታ ባልሰማውም። ስለዚህ ላለፉት 5-6 ዓመታት በማጭበርበር ብቻ ህልውናውን ያስቀጠለ ስብስብ ነው የብልጽግና ቡድን። ይሄ የተለመደ የውሸት ተግባሩን ነው እያከናወነ የሚገኘው። ላለፈው አንድ ዓመት በትምህርት ዘርፍ የተደረጉትን ነገሮች እንደው ለምሳሌ ያክል ብናነሳ እንኳን አብዛኞቹ በክልሉ የሚገኙ ዩኒቨርሲቲዎች almost ሁሉም በምትለው ደረጃ ያላቸው በጀት የብልጽግናን ሰራዊት ለመቀለብ እየዋለ ነው። ያ ተቋማቱ እንደ ካምፕ እያገለገሉ ነው። የአንደኛ ደረጃ ትምህርት ቤቶች፣ የሁለተኛ ደረጃ ትምህርት ቤቶች፣ የቴክኒክና ሙያ ኮሌጆች ንብረቶች ሙሉ በሙሉ በብልጽግና ወራሪ ሰራዊት ተዘርፈዋል። ሙሉ በሙሉ ከዚህ በፊት ሚዲያ ላይ ያወጣናቸውን መለስ ብሎ ማዳመጥ ማየት ይቻላል። ስለዚህ ፈጽሞ ኃላፊነት የማይሰማው፣ ለህዝብ ህልውና የማይጨንቅ፣ ለንጹሐን ህይወት የማይጨነቅ ስርዓት ስለ ትምህርት ሊያስብ አይችልም። ይሄ ምንም የተለመደ ነገር ነው። ሁልጊዜም የሚዋሹት ነገር ነው። ራሱ ይሄንን መግለጫ የተናገረው ደሳለኝ ጣሰውም ሆነ ሌላ ግለሰብ ትምህርት ቤት ልጆቹን በማይልክበት ሁኔታ፣ ራሱ ከባህር ዳር ጎንደር በማይሄድበት ሁኔታ፣ ከባህር ዳር ደሴ በትራንስፖርት በማይሄድበት ሁኔታ የራሱን ህዝብ እየዋሸ እያጭበረበረ ለመቀጠል የሚያደርጉት ጥሪ ከመሆኑ በስተቀር ክልሉ ሙሉ በሙሉ ጦርነት ውስጥ ነው ያለው። እያንዳንዱ ቀጠና በየዕለቱ የዙ 23 ድምፅ፣ የሞርተር ድምፅ፣ የመትረየስ ድምፅ፣ የስናይፐር ድምፅ የሚሰማ ማህበረሰብ ነው ያለ። ሙሉ በሙሉ ራሱን በመከላከል ጦርነት ውስጥ ነው ያለው ይሄ ህዝብ። ስለዚህ ህይወቱ አደጋ ላይ የወደቀ ህዝብ፣ ወጥቶ ተመልሶ ቤቱ መግባቱን እርግጠኛ ያልሆነ ህዝብ፣ ህፃናት ልጅነታቸውን በመቦረቅ የማያሳልፉበት ቀጠና ላይ ያለ ማህበረሰብ ትምህርት ሊያስቀጥል የሚችልበት፣ የመማር ማስተማር መደበኛ ሂደት እንዲጀምር የሚችልበት ምንም አይነት ነባራዊ ሁኔታ የለም። ትምህርትን ጨምሮ በርካታ ማህበራዊ አገልግሎቶች፣ ሌሎችም ነገሮች ያለ ገደብ እንዲቀርቡ ካስፈለገ የአማራ ህዝብ የመማር መብቱ ብቻ ሳይሆን የህልውና መብቱ ሊጠበቅለት ይገባል። በመጀመሪያ ደረጃ ይህ ህዝብ መኖር አለበት ለመማር። ይህ ህዝብ ሌሎች ዲሞክራሲያዊ ሰብአዊ መብቶችን ለማስከበር በህይወት መኖሩ መከበር አለበት። ያንን በማያስከብር መንገድ በየዕለቱ እየተጨፈጨፈ ያለ ህዝብ ነው። ስለዚህ ታዳጊ ህጻናትን ጨምሮ ንጹሐንን የሚጨፈጭፍ ህዝብ ይህንን መግለጫ ቢያወጣ የሚገርም አይደለም። በአንድ በኩል ለፖለቲካ ፍጆታ ሰላም ያለ ለማስመሰል፣ በነገር ላይ ምዝገባ ባያካሂዱም ትምህርት ባይጀመርም ቀጣይ ዓመት 7 ሚሊዮን አይደለም 10 ሚሊዮን አስተማር 15 ሚሊዮን ስናስተምር ከረምን ብለው ሪፖርት ሊያቀርቡ ይችላሉ። አይናቸውን በጨው አጥበው አጠገባቸው ያለውን ህዝብም ጭምር ነው የሚዋሹት። ህዝቡ ይህንን በደንብ ስለሚረዳ ነው ከፋኖ ጎን የቆመ። እነዚህ ዓለም ባንክን ጨምሮ ሌሎች የእርዳታ ድርጅቶችም ጭምር እንደ ቅድመ ሁኔታ የሚያስቀምጡትን ጥያቄ ለመመለስና ለፖለቲካ ፍጆታ በሚል ምክንያት ሊሆን ይችላል ይህንን መግለጫ የሚናገሩት። በአጭሩ ይህ ህዝብ የህልውና አደጋውን ለመቀልበስ ከፍተኛ ተጋድሎ እያደረገ ያለ ህዝብ በመሆኑ ምክንያት ይህንን ደግሞ በተግባር እየገለጸ ስለሆነ የእነሱ መግለጫ ቦታ የሚሰጠውም አይደለም። ይህንን ሁሉ ስናነሳ የመማር መብት እንዳለው ዘንግተ ነው አይደለም። ነገር ግን ከመማሩ በፊት ልጆቹን ወደ ትምህርት ቤት ከመላኩ በፊት መኖሩ መረጋገጥ አለበት። ህልውናው መረጋገጥ አለበት። በእያንዳንዱ አውደ ውጊያ የሚደርስበትን ሽንፈት ህጻናትን፣ አዛውንትን፣ ሌሎች ንጹሐንን ከየቤታቸው እያወጣ በመረሸን የሚበቀል ሰራዊት ለዚህ ህዝብ አስቦ ለዚህ ህዝብ ማህበራዊ፣ ፖለቲካዊ መብቶች ተጨንቆ ይህንን ነገር ያደርጋል ብለን አንጠብቅም። በእኛ በኩል ምናልባት በዚህ ጉዳይ ላይ ሰፋ ያለ መግለጫ ወደፊት እንሰጥበት ይሆናል። ለጊዜው ያለኝ አስተያየት ይሄ ነው፣ ይህን ጉዳይ በተመለከተ።
አመሰግናለሁ አርበኛ አስረስ። እንግዲህ እስቲ ትንሽ ወጣ እንበልና ምናልባትም የአፍሪካውን ቀጠና ያው እንደ አንድ አደረጃጀት እንደ አንድ ለአማራ ህዝብ እንደሚታገል ቡድን የቀጠናውንም ፖለቲካ በቅርበት እንደምትከታተሉ ገምታለሁ። ሰሞኑን የተከሰተ ነገር አለ በአፍሪካው ቀንድ ላይ። የአብይ አህመድ አገዛዝ የውጭ ጉዳይ መስሪያ ቤት ያወጣው መግለጫ ነው። እንግዲህ ግብጽ ወደ ሶማሊያ ጦሯን በተወሰነ ደረጃ ማስገባቷን ተከትሎ ስጋት አለኝ በቀጠናው በሚል ከፍተኛ የጦር ዝግጅት የሚመስል እንቅስቃሴ ውስጥ መግባቱን ነው መረጃዎች የሚያመለክቱት። ምናልባት እንደው በዚህ ልጀምርና ጥያቄውን ቀጠናውን እንዴት ነው እንደ ፋኖ አመራር ቀጠናውን እንዴት ነው እየተረዳችሁት ያለው? ነገ ከነገ ወዲያ አጠቃላይ ይሄ የፖለቲካ አሰላለፍ የ geopolitical አጠቃላይ እንቅስቃሴውንም የእናንተንም ጉዳይ ይመለከታልና እንዴት እያያችሁት ነው?
የፖለቲካ ታጋዮች እንደመሆናችን መጠን በአጠቃላይ በቀጠናው የሚደረገው እንቅስቃሴ በቀጥታ እኛን የሚመለከት ከመሆኑ ባሻገር በዚህ ቀጠና እንዳለ እንደ አንድ ትልቅ ተዋናይ ኃይል በቀጠናው የሚደረጉትን እንቅስቃሴዎች እንከታተላለን። በተለይም ደግሞ በቀጥታ ከኢትዮጵያ ብሔራዊ ጥቅሞችና እንቅስቃሴዎች ጋር የሚገናኙ ጉዳዮችን፣ ብልጽግና የሚያደርጋቸውን አጠቃላይ እንቅስቃሴዎች፣ ከጎረቤት ሀገራትና ከሌሎች ጋር የሚደረጉ ስምምነቶችና ሌሎች መሰረታዊ ጉዳዮችን በደንብ እንከታተላለን። ከዚህ ጋር በተገናኘ በዚህ የግብፅ ኃይል ሶማሊያ ውስጥ ከመግባቱ ጋር በሶማሌላንድና በኢትዮጵያ ስምምነት መካከል የተነሳ ጉዳይ አለ። ምናልባት እዚህ ላይ አንድ አጭር ነገር ለማለት ያክል እንግዲህ የትኛውም ሀገር ዲፕሎማሲ የሚመራበትን ሕግ ተከትሎ ነው፣ የሚመራበትን principle ተከትሎ ነው ፖለቲካ የሚሰራው። ዲፕሎማሲ መርህ አለው፣ ሳይንስ አለው። አንድ ስምምነት ከመደረጉ በፊት የአንድ ስምምነት ጠቀሜታ፣ ጉዳት፣ የሚያስቀይማቸው ሀገራት፣ አጠቃላይ የኃይል አሰላለፎች፣ ከዚህ ስምምነት ጎን ሊቆሙ የሚችሉ ኃይሎች ጭምር ስሌት ውስጥ እንደሚገቡ ይታወቃል። ሶማሌላንድ ጋር ስምምነት አደረግን ባለ ሰሞን አብይ አህመድ ካድሬዎቹንና ሌላውን ምስኪን ማህበረሰብ ጮቤ ሲያስረግጥ ነበር። ቀይ ባህር እጄ ላይ የገባ ብሎ እጅግ በጣም አሳፋሪ ነው። እንደ ተራ ዱርዬ እንኳን የሆነ ሰው የማያደርገው ነገር ነው ይሄ። በእርግጥ ምንም አይነት strategic አጋር ሳይዘጋጅ፣ ምንም አይነት ስሌት ሳይደረግ በጊዜው ለአብይ አህመድ ስሜት ተብሎ ብቻ ከሶማሌላንድ ጋር እውቅና ለመስጠትና የወደብ ስምምነት ለማድረግ ስምምነት መፈጸሙ የሚታወቅ ነገር ነው። በነገራችን ላይ እኔ ባለኝ መረጃ መሰረት መሳይ፣ የውጭ ጉዳይ መስሪያ ቤቱ senior expert ኦች እንኳን በዚህ በሶማሌላንድ ጋር በተደረገው ስምምነት ላይ መረጃም ትንታኔም እንዳላቀረቡ መረጃ አለኝ። በእናንተ በኩል ማጣራት ትችላላችሁ። ልክ ከዚህ በፊት ኤርትራ ጋር ሲደረግ እንደነበረው ግንኙነት ምንም አይነት መንግስት የማይመስል ስርዓት የሌለው ግንኙነት ነው ሲደረግ የነበረው። ስለዚህ የውጭ ጉዳይ መስሪያ ቤቱም ጭምር ትንታኔ ባልሰጠበት ሁኔታ መርህ የሌለው፣ የፖለቲካ ሳይንስ የማይገዛው፣ ፖለቲካም ጭምር የማይመራው፣ አጠቃላይ ጭፍን የሆነ ለአብይ አህመድ ስሜት ብቻ ተገዥ የሆነ እንቅስቃሴ ነው ሲደረግ የነበረው በዛን ጊዜ። ይህ እንቅስቃሴ ከተደረገ ጊዜ ጀምሮ መልሶ ወደ መለሳለስ ውስጥ ገቡ። እውቅናውን እስካሁን ድረስ አልሰጡም። በአንድም ሆነ በሌላም መንገድ ግን የሀገሪቱን national security አደጋ ውስጥ የሚጥል እንቅስቃሴ ነው ያደረጉት። ቅርብ ጊዜ የግብፅ መንግስት ወደ ሶማሊያ ኃይል ማንቀሳቀሱ የሚታወቅ ነገር ነው። እንግዲህ በቅርብ ጊዜ ታሪካችን ግብፅ በዚህ ርቀት ለኢትዮጵያ አደጋ ስትሆን ይሄ የመጀመሪያ ይመስለኛል በቅርብ ጊዜ ታሪክ። ይህ ሁሉም የሆነው እንግዲህ የብልጽግና ቡድን ድክመት፣ የብልጽግና ቡድን መርህ አልባነት፣ የብልጽግና ቡድን ኃላፊነትን ኢትዮጵያን የምታክል ሀገር አይደለም በጣም አንድ አነስተኛን አውራጃ እንኳን ለማስተዳደር የማይችሉ ደካሞች ስብስብ በመሆኑ ምክንያት ነው። በነገራችን ላይ እየሆነ ያለው ይህን ጉዳይ በተመለከተ መጀመሪያ የሶማሌላንድ ስምምነት በሚፈጸምበት ጊዜ በጠቅላይ ሚኒስትር ጽሕፈት ቤት አካባቢ አማካሪ ነኝ ምናምን የነበረው አምባሳደር ታዬ አጽቀሥላሴ የሰጠውን መግለጫ አይቻለሁኝ። በአንድ በኩል መተንበይ አልቻልንም፣ ምን እየተፈጠረ እንደሆነ ምስራቅ አፍሪካ ውስጥ ያለውን ቀውስ መተንበይ ወደማይቻልበት ደረጃ ገባን ይላል። በሌላ በኩል ደግሞ ካይሮና አንካራ ላይ ውይይት አድርገን ተጨባጭ ለውጥ አምጥተናል ይላል። መልሶ ደግሞ ራሷ ካይሮ ኃይል አሰፈረች እና እርስ በርሱ የተምታታ እጅግ በጣም የሚያሳዝን፣ ለኢትዮጵያ ክብር አይደለም ለአንድ በጣም ትንሽ ቡድን እንኳን የማይመጥን እንቅስቃሴ ነው እያደረጉ ያሉ። በዚህ አጋጣሚ ታዬ አጽቀሥላሴ ማለት በነገራችን ላይ መሳይ ይሄ አሁን ለችግር የዳረገ የኢፌድሪ ህገ መንግስት የሚባለው የ OLA እና የ TPLF ሰናፈ ላይ የተስማሙበት ሰነድ ሲጸድቅ ከአርቃቂ ኮሚሽኖቹ መካከል፣ ሰነዱን ካረቀቁት ኮሚቴዎች መካከል አንደኛው ሆኖ ያገለገለ ነባር የብአዴን ካድሬ ነው። ራሱን በዲፕሎማት ካባ ሸፍኖ የሚታይ፣ ምናልባትም ለተራው ማህበረሰብ አካባቢ የተለየ እንትን የሌለው professional ሰው መስሎ ለመታየት ጥረት የሚያደርግ ሰው ነው። ነገር ግን ነባር ካድሬ ነው። በዛን ዘመን ይህ ህገ መንግስት በረቀቀ ጊዜ አብሮ አርቃቂ የነበረ ግለሰብ ነው። ከዚህ ግለሰብ የተለየ ነገር ልንጠብቅ አንችልም። ያው የብአዴን ሰዎች የሚታወቁ ናቸው። ለስርዓቱ ለመጣው ለሄደው ለአለቆቻቸው በማሸርገድ የሚታወቁ ናቸው። በአንድም ሆነ በሌላ መንገድ አብይ አህመድና ቡድኑ ለኢትዮጵያ national security አደጋ የሆኑ፣ ለኢትዮጵያ ህዝብ ህልውና አደጋ የሆኑ፣ ኢትዮጵያ እንደ ሀገር ለመቀጠሏም ጭምር ዋስትና የሚያሳጣ ቡድን መሆኑ መፍትሄው ኢትዮጵያን ከነዚህ የፖለቲካ ድውዮች ማላቀቅ ብቻ ነው። ከነዚህ ጫንቃ መገላገል ብቻ ነው ኢትዮጵያ ህዝብ ማድረግ ያለበት። አሁን በተነሳው technical ጉዳይ እንደዚህ ይደረግ እንደዛ ይደረግ ብሎ አስተያየት ከመስጠት ባሻገር ቁልፉ ነገር የዚህን ሀገር፣ የዚህን ትልቅ ሀገር ዕጣ ፋንታ ከነዚህ ሰዎች ጫንቃ ማላቀቅ ሁነኛ ነገር መሆኑ ሊሰምርበት ይገባል። ይህ ይሆን ዘንድ ደግሞ ሁሉም የኢትዮጵያ ፖለቲካ ተዋንያን በተለይ ይህ ጉዳይ የሚያሳስባቸው ከፋኖ ትግል ጎን እንዲቆሙ፣ በጋራ ይሄንን ስርዓት እንድናሸንፍ ከአደራ ጋር ጥሪ ማቅረብ ጭምር እፈልጋለሁ።
ፋኖ አስረስ፣ ምናልባት የፋኖ አቋም ከዚህ አንጻር ምን ሊሆን ይችላል የሚለውን ለማንሳት ያህል ነው። አሁን ባለው ሁኔታ የብልጽግና መንደር ውስጥ እየተዘዋወረ ያለ አጀንዳ አለ። አሁን የቤታችንን ጉዳይ ለይደር እናቆየው፣ መሳሪያ የሚያነሳ አካል ካለ አሁን የመጣብን የጋራ ጠላት ነው፣ ወደ ጋራ ጠላታችን በአንድነት መሰለፍ አለብን። ስለዚህ ታጣቂ ቡድኖች እናንተንም ጭምር ነው፣ ለጊዜው የማዕከላዊ መንግስቱን ፌዴራል መንግስቱ ጋር ያለውን ችግር ወደ ጎን አድርገን በአንድነት ግብጽ ያመጣችውን አደጋ እንከላከለው የሚል አጀንዳ በዚሁ በብልጽግና መንደር ተመዞ እያሟሟቁት እያዳመቁት ይገኛሉ። ይህንን አጀንዳ የሚቃወሙትን፣ ይህን አጀንዳ ግድ የለም ከአብይ የበለጠ የኢትዮጵያ ብሔራዊ ደህንነት ስጋት የሆነ አካል የለም ብለው የሚቃወሙትን ወገኖች ባንዳና የግብጽ ተላላኪ የሚል ታርጋ እየለጠፉላቸው ይገኛሉ። እውነት ይሄ ጥያቄ ቢመጣም አብይ አይኑን ጨፍኖ እዚህ ጦርነት ውስጥ ቢገባ የፋኖ አቋም ምን ሊሆን ይችላል?
እንግዲህ በዚህ ጉዳይ ላይ ምላሽ መስጠት በጣም early እንዳይሆን እሰጋለሁ። አጠቃላይ ነባራዊ ሁኔታዎችን ማየት ማጥናት የሚጠይቅ ጉዳይ ስለሆነ ዛሬ ላይ ተቀምጠን ያው ፖለቲካ በ imagination አስተያየት መስጠት ትንሽ አስቸጋሪ ነው። ምክንያቱም ነባራዊ ሁኔታዎች የመቀየር እድል አላቸው። ያ ሲባል in case ያ ጦርነት ቢፈጠር እንዴት ይፈጠራል፣ በምን ይፈጠራል፣ ምን አይነት ውጤት አለው፣ ከአማራ ሕዝብ ፖለቲካ አንጻር እኔ እንደ አንድ የአማራ ፖለቲከኛ፣ እንደ አንድ የፋኖ አመራር ከፋኖ ትግል አንጻር ምን እይታ አለው?
ምን ውጤት አለው፣ ምን ለውጥ አለው የሚለውን ነገር ገምግመህ ለመስጠት ስለምቸገር imagine አድርጌ አስተያየት መስጠት አልፈልግም። በጥቅሉ ግን ቅድም ወደ አነሳሁት ነጥብ ነው መመለስ የምፈልገው። ምንድን ነው የሚባል አንድ አባባል አለ አይደለ? የጠፋህን በሬ ከሰረቀህ ሌባ ጋር ሆነህ ፈልገህ አታገኘውም ነው። ኢትዮጵያን በዚህ በምስራቅ አፍሪካ ውስጥ የተሻለ ስም የነበራትን ሀገር እዚህ ምስቅልቅል ውስጥ፣ እዚህ አደጋ ውስጥ የከተታትን ስርዓት ማስወገድ ነው ቁልፉ መፍትሄ ብዬ ነው የማምነው። ስለዚህ አብይ አህመድ ጋር ተሰልፎ በመዋጋት ወይም በሌላ መንገድ፣ በነገራችን ላይ አሁን የምትለውን ፍረጃ ምንም ብንል ሊያቀርቡት ይችላሉ። ዳንኤል ክብረት የሚባለው የአብይ አህመድ ምንጣፍ ጎታች በቅርብ ጊዜ ባወጣው መጽሐፍ 2011 ዓመተ ምህረት ጀምሮ ከውጭ መንግስታት ጋር በተላላኪነት ይሰራ ነበር ሲል እኔን ራሴን ጠቅሶ የኮነነበትን ጽሁፍ ሰዎች ልከውልኝ እያየው ነበርና ይህንን ታርጋ ለመለጠፍ ዝግጁ ናቸው። አይደለም ጦርነት ተከስቶ፣ አይደለም የኢትዮጵያ territorial integrity አደጋ ውስጥ ወድቆ ይህን ከማድረግ ወደኋላ የሚመለሱ ሰዎች አሉ። ምናልባት ለስልጣኑ አደጋ ካልሆነ በስተቀር አብይ አህመድ የትኛውም ሀገር ጋር ጦርነት ውስጥ ይገባል የሚል እምነት የለኝም። እኔ ጦርነት የኢትዮጵያ territorial integrity አስጨንቆ ጦርነት ውስጥ የሚገባ ቢሆን ኖሮ የሱዳን መንግስት 70 ኪሎ ሜትር የጎንደር መሬት ሲወስድ ጦርነት ያነሳ ነበር። አላነሳም፣ ለስልጣኑ አደጋ ስላልሆነ። በግብፅም በሶማሊያም በሌሎችም ጉዳዮች የሚከተለው መርህ ከዚህ የተለየ እንደማይሆን በእርግጠኝነት መናገር እችላለሁ፣ ላለፉት 5-6 ዓመታት ሰውየው ያሳይ ከነበረው ባህሪ አንጻር። ነገር ግን ይህንን ህዝብ የፋኖን ኃይል ጨምሮ ለኢትዮጵያ ያለውን ስስ ልብ በመገንዘብና በመረዳት አሁን ካለው አጀንዳ ለማናጠብ፣ ከትግሉ ወደኋላ ለማስቀረት፣ አፈሙዝን ወደ ኢትዮጵያ ጠላቶች እንዲያዞር በሚል narrative፣ ይሄ በጣም ግብዝነት በተሞላው አይነት እይታና ትንተና እኛን ከትግላችን ለማናጠብና እነሱ ጊዜ ለመግዛት ይህንን እንቅስቃሴ ሊያደርጉ እንደሚችሉ እንገምታለን። ነገር ግን እንዲህ በቀላሉ የሚወሰድ ኃይል አይደለም። አሁን ያለው በጣም እንደ ከዚህ በፊቱ fragile የሆነ በጣም central የሌለው ኃይል አይደለም። እንደየደረጃው አደረጃጀት አለው። አንድ ወጥ central command መፍጠር ባይቻል እንኳን በያለበት ቀጠና የሚመካከር ቢያንስ በክፍለ ሀገር ቢያንስ ከሁለት maximum ያለው ሁለት ኃይል እንደዚህ አካባቢ ነው ያለው። አብዛኛው ቦታ ላይ በጣም እየተሸከፈ ኃይል ነው ያለው። ስለዚህ በጋራ የሚያስብ፣ በጋራ የሚያቅድ ኃይል እንደመሆኑ መጠን በእንደነኛ አይነት ጉዳዮች ተታሎ ትግሉን የሚያቆምበት ሁኔታ የለም። ምንም ሆነ ምንም ግን የችግሩ ምንጭ፣ የችግሩ ባለቤት የብልጽግና ቡድን ነው። የችግሩ ባለቤት የአብይ አህመድ ቡድን ነው። ቅድሚያ ጉዳያችን የሚሆነው እሱን መታገል ነው። የኢትዮጵያ ዕጣ ፈንታ፣ የኢትዮጵያ ብሔራዊ ክብር፣ የኢትዮጵያ ማንነትና ሌሎች ሁኔታዎችና ፍላጎቶቿና መብቶቿ ሊከበሩ የሚችሉት በብልጽግና ውድቀት ላይ መሆኑን በሚገባ ልንገነዘብ ይገባል። ቁልፉ ስራችንም ይሄ ነው የሚሆነው። ሌሎቹ ነገሮች ግን imagine አድርገን መተንተን ትንሽ አስቸጋሪ ስለሚሆን እዚህ ላይ አስተያየት መስጠት ትክክለኛ እይታ አይሆንም እንደ ፖለቲካ ብዬ አስባለሁ።
ምናልባት አርበኛ አስረስ፣ ይሄ በእርግጥ በፋኖ ደረጃ ተነጋግራችሁ ውሳኔ ላይ እንደምትደርሱ አውቃለሁ። ምናልባት ድምዳሜ ለመስጠትም የፈጠነ ሊሆን እንደሚችል እገምታለሁ። ግን አገዛዙ በጦርነት ውስጥ ካልሆነ መኖር የማይችል ነው። ለሁሉም ችግር መፍትሄ ጦርነትን አድርጎ የሚያስብ ነው። አሁን የዚህ የሶማሌላንዱም ጉዳይ ይሄ አንድና ብቸኛ የሆነውን የሶማሌላንድና የአገዛዙ የመግባቢያ ሰነድ ፊርማ ያንን ቀዶ በመጣል ወይም ደግሞ ከዛ ስምምነት ራስን በማራቅ ይሄ ሁሉ ውጥረት ይረግባል የሚል የዓለም አቀፉ ማህበረሰብም ግፊትም ጫናም ምክርም ወደ ጎን አድርጎ ነው አብይ አህመድ ዘው ብሎ የገባውና ማርገብ ይቻላል። ነገር ግን ፈልጎታል። በሰሜን ከእናንተ ከፋኖና ከሌሎች ኃይሎች የሚደርስበት ስብራት፣ አጠቃላይ ሽንፈትም ወታደራዊ ኪሳራም በእንደነዚህ አጀንዳዎች እንዲከበብ ይፈልጋል። በእንደነዚህ አጀንዳዎች ህዝቡ እንዲወጠር ይፈልጋል። ስለዚህ ጦርነቱን እንኳን ባያነሳ ሞቅ አድርጎ እንደዚህ አይነቱን አጀንዳ ወደፊት በማምጣት የህብረተሰቡን የትኩረት አቅጣጫ ለመውሰድ ይፈልጋል የሚልም ነገር ይነሳል። ከዚህ አንጻር እንደው ሰው አይኑን መንቀል የሌለበት በዚህን ወቅት ላይ ማድረግ የሚገባው መጣም አልመጣም ጦርነቱ ምንድን ነው የሚጠበቀው ከህብረተሰቡ?
እንግዲህ ላለፉት ደጋግሜ ቅድምም ብያለሁ፣ 5-6 ዓመታት የአብይ አህመድን ባህሪ ህዝብ ያወቀው ይመስለኛል። መቼም አንድ አማካይ የማሰላሰል አቅም፣ ምክንያታዊ የማሰብ አቅም ያለው አንድ average ሰው፣ አንድ average ኢትዮጵያዊ የአብይ አህመድን አጭበርባሪነት፣ የብልጽግናን አይረቤነት፣ ውሽልሽልነት፣ ፖሊሲ አልባነት፣ መርህ አልባነት ፈጽሞ ለኢትዮጵያ የማይመጥኑ መሆናቸውን በተጨባጭ አረጋግጧል። ሚሊዮኖችን ለሞት ዳርጓል። እስካሁን አብዛኞቹ ጦርነቶች እየተካሄዱ ያሉት በእርስ በርስ ጦርነት ነው። እነኚህ እርስ በርስ ጦርነቶች አብዛኞቹ ምክንያታቸው ፖለቲካ ነው። ፖለቲካዊ መፍትሄ መስጠት የሚቻላቸውን ጉዳዮች፣ ተራ ጉዳዮች ጭምር ነው አወሳስቦ እዚህ ያደረሳቸው አብይ አህመድ። እንግዲህ የቅርብ ጊዜው በጣም latest እንትኑን እንኳን ብናይ ይሄ ጦርነት የዛሬ ዓመት የፈነዳበት ጊዜ ከዛ በፊት ምን አስቦ ነው demobilize አደርጋለሁ፣ ፋኖን ትጥቅ አስፈታለሁ ብሎ የጀመረውን በጣም ስታስበው simple የሚመስለውን ፕሮጀክት አወሳስቦ ነው ለዚህ የለየለት ጦርነት።
የዳረገው። ከዚህ ባህሪው ተነስተህ አንተም እንዳነሳው በጦርነት መቀጠሉ አይቀርም። ነገር ግን ከዚህ በኋላ የሚታለል የአማራ ህዝብ ይኖራል ብዬ አላስብም። በእኔ በኩል በተደጋጋሚ ተታሏል። እንደ አብይ አህመድ የአማራን ህዝብ ያታለለ፣ እንደ አብይ አህመድ የአማራ ፖለቲከኞችን ያንሆለለ መሪ ተፈጥሮ አያውቅም በየትኛውም ሀገር። ስለዚህ ከዚህ በላይ መንሆለል፣ ከዚህ በላይ እንግዲህ እያንዳንዱ ሰው ዋጋ እየከፈለ ነው ያለው። ቤተሰቡን፣ ወገኑን፣ ህይወቱን፣ ኑሮውን፣ በጣም በርካታ ነገሩን አጥቶ ነው ዋጋ እየከፈለ ያለው። ትልቅ መስዋዕትነት እየተከፈለበት ያለ ትግል ነው። ላለፈው አንድ ዓመት በእያንዳንዱ ቀጠና በፋኖ ኃይልም በንጹሐንም በሌሎችም ነገ በታሪክ ፊት በጣም እጅግ በጣም ግዙፍ የሆነ ቁጥር ያለው የሰው ኃይል ከፍለንበታል፣ ህይወት ከፍለንበታል። ብዙ ማህበራዊ፣ ፖለቲካዊ ምስቅልቅሎች፣ ኢኮኖሚያዊ ምስቅልቅሎች ተከስተዋል። ይህ ሁሉ የሆነው ለለውጥ ነው። ይህ ሁሉ የሆነው የዚህን ህዝብ መብትና ፍላጎት ለማስከበር ይቻል ዘንድ ነው። በድጋሚ ተታሎ አይኑን ከዚህ ትግል ላይ የሚነቅል የአማራ ህዝብ ይኖራል፣ አይኑን ከዚህ ትግል ላይ የሚነቅል የፋኖ አመራር ወይም ሰራዊት ይኖራል የሚል እምነት የለኝም። እንግዲህ እኛም እንደ ድርጅት ተከታታይ ስራዎችን እንሰራለን። እናንተም እንደ ሚዲያ ይህንን ማስገንዘብ ይገባቸዋል ብዬ አምናለሁ። 1000 ነገር ከብልጽግና ጓዳ ቢወጣ፣ 1000 ማደናገሪያ መግለጫ፣ 1000 ጋጋታ ቢመጣ፣ በአይናችን የምናየውን በእጃችን የጨበጥነውን ነገር የሚዋሽን፣ በጆሮአችን የምንሰማውን ነገር የሚዋሽ ቡድን ይህንን ህዝብ አታሎ ከትግሉ ሊያርቀው ወይም ደግሞ ወደ ሌላ አጀንዳ ሊወስደው የሚችልበት ነባራዊ ሁኔታ ይፈጠራል ብዬ አላምንም። በዚህ አጋጣሚ ግን ለየትኛውም ማጭበርበሪያና ማደናገሪያ መበገር እንደሌለበት ነው የኢትዮጵያ ህዝብ ማመን ያለበት። የኢትዮጵያ ህልውና፣ የኢትዮጵያ sovereignty፣ ሉዓላዊነት፣ ሌሎች ነገሮች ሊከበሩ የሚችሉ የኢትዮጵያ ህዝብ በሰላም ውሎ ሲገባ፣ የኢትዮጵያ ህዝብ እንደ ህዝብ ሲከበር፣ ኢትዮጵያን የሚመስል ስርዓተ መንግስት ሲኖረው ነው። ከዚህ ውጭ የሚመጣ አንዳችን መፍትሄ ስለማይኖር ያ ይመጣ ዘንድ ደግሞ የብልጽግና ስርዓት መገርሰስ ስላለበት እያንዳንዱ የሰራዊት አባል፣ እያንዳንዱ ማህበረሰብ የትኛውም የኢትዮጵያ ፖለቲካዊ ሁኔታ ይመለከተኛል የሚል ሁሉ አይኑን ከዚህ ትግል ላይ መንቀል የለበትም። ሙሉ ትኩረቱና focus ኡ መሆን ያለበት እዚህ ላይ ነው፣ ትግሉ ላይ ነው በሚል ነው ማደማደም የምፈልገው።
በጣም አመሰግናለሁ። አርበኛ ፋኖ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ፣ እግዜር ይስጥልኝ።
አመሰግናለሁ።